ሰላም።
ሰላም፣ እንዴት ናችሁ?
ቲአር ቤተሰቦች።
ቤተሰቦች እንዴት ናችሁ? እንዴት ቆያችሁን?
አለን። እኛ ደግሞ ተከስተናል። ዛሬ የመጣ ነው
ለየት ባለች አንድ እኔና እሷ አልተግባባንበት፣ ማለት ያው ትዳር ውስጥ ተቃራኒ ሀሳቦች ይኖራሉ። የኔ የእሷና የሁለታችን የተለያየች ሀሳብ ነበረችን እና ለምን አንወያይባትም እስኪ ሀሳባችንን ለሌሎቹ ጋር የተለያየ ሀሳብ በእኔም በኩል በእሷም በኩል ሰው ይኖራል ብለን አሰብንና
ይኖራሉ። ያው ስለ ትዳርና ስለ relationship ነው ርዕሳችን። በዛሬ የመጣ ነው ውይይት ነው።
ለየት ያለችው አዎ፣ እንወያይባት እስኪ እናስባት ሀሳባችንን እናንሸራሽር ብለን ያው ወደ እናንተ ይዘናት መጣን። ርዕሷ ምንድን ናች ያልተግባባንባት?
ርዕሷ እንግዲህ
ከእኛም አንጻር ነው by the way ይሄን ሀሳብ ያነሳነው ከእኛም
ከኛም አንጻር እና ከአጠቃላይም ሰው ምን ይረዳሉ ህብረተሰቡ እና ወይ ፍቅረኛሞች ባለትዳሮች ምን ይላሉ ነው።
እኛ ጋርም
ስለዚህ ርዕሳችን የዛሬ የሚሆነው ለትዳር ወይም ደግሞ ትዳር ላይ ለመግባት ብዙ ጊዜ relationship ያስፈልጋል ወይም ደግሞ ምንድን ነው የሚባለው ፍቅረኛሞች ሆኖ መቆየት አስፈላጊ ነው ወይ እና ቢያስፈልግስ ምን ያህል ጊዜታት ጊዜዎች
ያስፈልጋል አያስፈልግም የሚለው ነው ሀሳባችን። ጊዜዎች ምን ያህል ጊዜዎች ላይ ነው መቆየት ያለብን፣ ከዛ በኋላ ወደ ትዳር መግባት ያለብን ምን ያህል ጊዜ ነው መቆየት ያለበት የሚለው ላይ ነው።
ጊዜዎች ጊዜዎች ያስፈልጋል
እዚህ ሀሳብ ላይ እኔ እና እሷ ልንግባባ አልቻልንም።
አልቻልንም በፍጹም። ስለዚህ
አልተግባባንም። እኔ እና እሷ በቃ ዝም ብለን ትዳር ውስጥ አልተግባባንም እና
ስለዚህ ይሄኛው ምንድን ነው እናደርጋለን? ወደ ተመልካቾች ወደ ቤተሰቦቻችን እናቅርበውና እናንተ ደግሞ ፍረዱ ማለት
ወደ እናንተ እናቅርበው ብለን ነው። ፍረዱ። ሀሳቡ ያው እንዳልናችሁ ነው። አሁን ለምሳሌ እኔ በግሌ ረጅም ጊዜ መውሰድ አልደግፍም። እኔ እንደው ማለት ብዙ ጊዜ በትዳር ቆይቶ ማነው በፍቅረኝነት ቆይቶ ወደ ትዳር በመግባት አልደግፍም። ለምሳሌ በአጭሩ በቃ ጊዜ ማባከን የለብንም ወደሚሉት ነኝ እኔ። እሷ ደግሞ እሷ ደግሞ የእሷን ደግሞ ሀሳብ ስሚልኝ።
ግን ደግሞ እኔ ቆይ፣ እኔ ደግሞ ምን እላለሁ መሰላችሁ? ለረጅም ጊዜ ማለት ረጅም ጊዜ የምንላቸው time ኦች በኋላ እናስቀምጣለን። ቀጥታ ወደ ትዳር መግባት የለብንም። ምክንያቱም መጠናናት የሚባል ነገር አለ። በእርግጥ የሰው ልጅ አጥንተህ የሚጨርስ ግን ቆይ ስማኝ ስማኝ፣ አስጨርሰኝ አስጨርሰኝ ቆይ።
እኮ No, አይደለም። አይደለም። ይኸውልሽ፣ ኧረ እኔ የእኔ ሀሳብ እንደዛ አይደለም። መጠናናትን እኮ እየተውኩኝ አይደለም።
አይደለማ ቆይ ላውራ።
እሺ።
ምንድን ነው በፍቅረኛሞች ያለው time ራሱ መታየት አለበት። መቀጣጠር፣ ይሄ መሸኛት ያለው ይሄ
እሱን እኮ እኔም አልጠላሁም። ለምንድን ነው ወደዚህኛው የምትመጪው?
አይደለም ገብቶኛል። እና ቶሎ ወደ ትዳር መገባት የለበትም። ያኛው moment ራሱ የሌላ ራሱ
እኮ ምን ያህል ጊዜ አንቺ ምን ያህል ጊዜ ነው መቆየት አለበት ያለሽ?
ቢያንስ
ለምሳሌ እኛ 8 ዓመት ቆየን አይደለ? እንደዚህ በፍቅር 8 ዓመት ቆየን።
እኛ በስምንት አዎ።
ያ ትክክል ነው ብለሽ ታስቢያለሽ ወይ ነው?
አይ 8 ዓመት እስከ 8 ዓመት አይደለም። ጊዜ ገደብ እኮ እናደርጋለን።
እና እኮ እኮ ያስቀመጥሽው ጊዜ ስንት ነው?
ጊዜ ገደቡ አሁን በትንሹ 3 ዓመት፣ ከ3 ዓመት በኋላ
3 ዓመት ሙሉ ራሱ ዝም ብሎ ሰው መጠናናት አለበት? ምንድን ነው ጥቅሙ?
መጠናት በቃ መገናኘት አለባችሁ። ሀሳባችሁ share መደራረግ አለባቸው።
አይደለም፣ ይኸውልሽ፣
መተዋወቅ አለባቸው። እንደዚህም እያልኳችሁ ይታወቃል በ3 ዓመት እያልኳችሁ አይደለም።
3 ዓመት እኮ ከበቂ በላይ ነው። By the way አንድን ሰው ለማጥናት 3 ዓመት እኔ በወራቶች ነው የምለው።
አንተ ምን ያህል ጊዜ ነው የምትለው? ማለት በምን ያህል ጊዜ ወራቶች ጋር
ለምሳሌ አይደለም አንድ ሰው ፍላጎት ካለው 5 ወርም ይሁን አመት፣ እሺ maximum አመት እንሂድ እንበል። ከአመት በላይ ግን መጠናናት ምንድን ነው ነው? እኔ መጠናናት አይደለም፣ በቃ የሆነ መሰለቻቸት ነው ማለት ምንድን ነው?
አይ አመት ትንሽ
ከዛ በላይ ምን የተለየ ነገር ይመጣል ብለሽ ነው 3 ዓመት limit ያደረግሽው?
የተለየ ሳይሆን የሰው ልጅ እንግዲህ አንዳንድ ምን ይባላል፣ አብዛኛው ወንዶቹ ጸባያቸው ይደብቃሉ። ምክንያቱም በጣም የሚፈልጓት ከሆነ ጸባያቸው ይደብቃሉ። ይሄ ማለት ወይ ምናልባት ትዳር ላይ ሊፈነዳ ይችላል።
እኮ ታዲያ በ3 ዓመት ሲወጣ አሁን ለምሳሌ አንድ ሰው No.
እንዴ 3 ዓመት ማለት እኮ አስቡ፣ በየቀኑ ምናልባት እነዚህ ማታ ማታ ሊገናኙ ይችላል፣ እሑድ ሊገናኙ ይችላል፣ ብዙ time ኦች ሊያሳልፉ ይችላል። እና በዛ መሀል ይኸውልኝ፣ እንዴ ቆይ ቆይ አስጨርሰኝ።
አይደለም፣ እኔ ይኸውልሽ፣ ቤተሰቦች እኔ ሀሳብ አሁንም ግልጽ ላድርግላችሁ። የሰውዬ ለምሳሌ በውሸት የገባ ሰው ወደዚህ ትዳር ፍቅር ዓለም ውስጥ ወይም ወደ ትዳር ውስጥ በውሸት የገባ ሰው 3 ዓመትም ሆነ 10 ዓመት ሆነ ያንን ሰው የደበቀን ሰው ማግኘት ይቻላል ወይ?
ግድ ነው፣ ይሰለቸዋላ። 3 ዓመት ሙሉ እንዴት እንትኑ ይደብቃል?
ማጣት አይፈልግም። አንቺ ማጣት ስለማይፈልግ እንዴት ሊነግርሽ አይችልም እኮ ነው።
እኮ ስማ ልንገርህ፣ አሁን ያ ሰውዬ በ5 ወር ተገናኝተው ወዲያው ቢገቡ 5 ወር ማለት ቀላል ናት። ወዲያው እንዳይ ወደ ትዳር ውስጥ ሲገቡ ያ ነገር ወይ የማይመቻትን ጸባይ ምናምን ሊያንጸባርቅ ይችላል፣ ላይመቻት ይችላል። የዛኔ ከባድ ሊሆን ይችላል። ግን 3 ዓመት ሙሉ እንዴ ስንቴ መጋጨት አለ፣ መታረቅ አለ፣ መለያየት አለ፣ ብዙ ነገሮች አብሮ ማሳለፍ አለ።
እሱማ በአንድ ወርም በ2 ወርም እኮ አለ መጋጨት።
አለ ግን አይ በጣም ይህ ጣፋጭ ፍቅሮች ናቸው እነዛ። ገና አሁን እንግዲህ ጠይቋት እሺ እስክትለው ምናምን ያለው፣ ከዛ እሺ ብላ ስታገኝ ያለ ጉጉቱ ምናምን ስለሆነ 5 ወር በጣም፣ 2 ወር በጣም ትንሽ ነው፣ በጣም ትንሽ ነው። እና ቆይ ስማኝ፣ ይኸውልህ አሁን እንዳልኩ ነው።
አላሳመነኝም።
5 ወር ማለት ትንሽ ናት ጊዜ ለማጥናት ሰው ለመግባባት ራሱ ጸባይ ለማወቅ ራሱ።
አመት ነው ያልኩት።
Maximum አንድ አመት አልክ። ይሰማል ያልከው።
5 ወር ወይም
5 ወር maximum ከሄደ አንድ አመት።
አንድ አመት በቂ ነው ነው።
አዎ እኮ እኔ ደግሞ ከሄደ ከሄደ እስከ 3 አመት፣ በቃ ከ3 አመት በኋላ መጋባት አለባቸው ብዬ ነው የማስበው። ለምን መሰለ እንዴ ሴቷ በደንብ ማጥናት by the way ሴቶች ለትዳር ሲያስቡ ያ ሰው ማግባት ሲፈልጉ ገና ከአንዴ ሲያዩ መወሰን ይችላሉ። አቀራረቡ፣ ለእሷ የሚሰጣት ቦታ፣ ለእሷ አነጋገሩ፣ የሚሰጣት respect፣ every ነገር አይቶ ይሄ ሰውዬ ይሆነኛል ወይ ብሎ የመወሰን አቅም አላቸው። ከእናንተ እናንተ አይ በዚህ መሀል ልላቸው የፈለግኩት ሴቷን በደንብ መጠናናትና ያው የወንዱ ጸባይ ያለችበት ሁኔታዎች አጥንታ ሲመቻት ናት ወደ ትዳር እሺ የማለት የምትሄደው።
እኔ እኮ ይኸውልሽ መጠናናቱን አይደለም እዚህ ጋር ጥያቄ ያለው።
አዎ፣ መጠናናቱ ምን ያህል ጊዜ ቆያል ነው ጥያቄያችን እኮ አይደል?
መጠናናቱ ምን ያህል ጊዜ መሆን አለበት? Limit ሊበጀለት ይገባል። 3 ዓመት ደግሞ ከዚህ በላይ ነው። በጣም ብዙ ነው 3 ዓመት።
እንደውም በቃ
አመት ራሱ maximum ከሄደ አመት በቂ ነው። Maximum ከሄደ የኔ ሀሳብ እንደዚህ ዝም ብሎ እድሜን ለምሳሌ አንቺ 8 ዓመት ሙሉ እንግዲህ ያጠናሽ ነበር።
አዎ፣ እንዴት አላጠና አውቃለሁ። ጸባይን በደንብ።
ዲግሪ እንኳን 5 ዓመት እኮ አንቺ ሰው ትልቁ ዲግሪ እኮ።
ገብቶኛል እኮ። ግን ምንድነው የእኛ አንድ ወደ ትዳር ቶሎ ያልገባንበት ምክንያት አንድ ተማሪዎች ነበርን። ተማሪዎች ማለት 5 ዓመት የግድ ዩኒቨርሲቲ ላይ ነበር።
ተማሪዎች ነበር።
በዛኛው time ምንድነው 5 ዓመቱ
ሳይታሰብ ተጠናና።
ሲቀጥል ደግሞ 3 ዓመት ደግሞ
ሶስትስ ቢሆን ኖሮ እኮ ነው የኔ ሀሳብ። ይኸውልሽ ማማ፣ ሶስትስ ቢሆን ኖሮ 5 ዓመት ሆነ አይደለ? ተይው ተማሪ አልነበርንም እና
አይ ወደኛ ነው የመጣና የኛ brief ማድረግ አለብን።
በእኛ እኮ ወደኛ እሺ
እኮ የኛ brief ማድረግ አለብን አይደለ? ማለት እነሱ 8 ዓመት ስለቆዩ እንዴት የሚለው ነገር brief ማድረግ ስላለብን ስለዚህ ወደ ቅድም እሱ ስላቋረጠኝ ነው ያው።
አዎ፣ ስለማያግባባኝ ሁሌ ነው የማቋርጠው።
እና የዩኒቨርሲቲ ገና እንግዲህ የምትገባበት 5 ዓመት ነው። እሱ ግዴታ ተማሪና family ላይ ስር ስለሆንክ 5 ዓመቱ እንትን ይላል። 5 ዓመቱ ካለቀ በኋላ ደግሞ ምንድን ነው ወደ ስራ። ምክንያቱም ተማሪ ሆነ ወደ ትዳር እንደማይገባ የታወቀ ነው። ከአንዳንዴ ስራ ይዘህ ደግሞ ወደ ስራ ወደ ትዳር አይገባም። ስለዚህ ምን ነበር 5 ዓመቱ እዛ ተቃጠለ። ሲቀጥል ደግሞ ወደ ስራ ስንመጣ ስራ ሲፈለግ አንድ ዓመት በሉት ምናምን እንደዚህ ሲንገጫገጭ 6 7 ዓመት ሞላ።
ስድስት ሞላ። ሰባት።
ከዛ ስምንተኛው ላይ ምን አደረግን? ወደ process ኡ ገባን።
እሺ ግን እኔ ደግሞ ያልኩሽ ለምሳሌ ይሄ 9 ዓመት ይሄ 8 ዓመት እኔና አንቺ 8 ዓመት የፍቅር የቆየንበት 3 ዓመት ለምሳሌ ከ3 ዓመት በኋላ ወይም ከአንድ ዓመት ከ2 ዓመት በኋላ ያየሽ የተለየ ባህሪ ያለ ወይ ላይ ነው?
9 ዓመት። No፣ የለም። ስለ በቃ 3 ዓመት ነው። ስለ ለምን መሰለህ አንድ ዓመት ገና ተማሪ ነበርን እኮ ያን ጊዜ። 3 ዓመት ላይ አራተኛው ዓመት ላይ አንተ በደንብ አውቃለሁ።
ኧረ የአንቺ ሲለያል ቤተሰቦች እኔ ምንም እንትን ሊለኝ አልቻለም። ማለት ልታሳምነኝ ከቪዲዮ በፊትም በጣም ስለተጨቃጨቅንበት ነው የሆነ እናንተ ያመጣ ነው።
አሁን ዩኒቨርሲቲ አንደኛ ዓመት ላይ እኔም በደንብ ታውቀኛለህ አታውቀኝም? ምክንያቱም ትምህርት ላይ ነን።
ትምህርት ላይ ነሽ።
አዎ እኮ በእኛ ጊዜ ስንሄድ፣ ስለዚህ 2 ዓመት 3 ዓመት ግን ምንድነው break ደርሰን ስንመጣ የሆነ family ጋር ደርሰን ያ 3 4 ወር የ summer ራሱ ያው ያ ነገሮች ሲደጋገሙ ተመሳሳይ ያንተ ጸባይ እንደሚያስኮርፍም እንደሚያስቅም እንደሚያስደስትም ለይቼ ማወቅ እችላለሁ። አንድ አመት ግን እሺ ሌላ ምንድነው በሌላ ትምህርት እንወጣና በስራ ዘርፍ ያሉ ሰዎች ስለዚህ እነሱ ሁሌ ስራ ናቸው። ማውራት በስልክ ነው፣ text ነው፣ or ደግሞ ቅዳሜ or እሑድ ነው የሚገናኙት። ያ ደግሞ በአመት ሙሉ ይግባባሉ፣ ሊግባቡ ይችላሉ።
ይግባባሉ።
ግን ምንድነው ይሄ ለትዳር የሚያስወስን ግን ደረጃ አይደርሱም። እኔ እንትን
ምንድን ነው መስፈርቱ? እሺ ማለት አሁን ለምሳሌ ምንድን ነው የምትጠብቂው? ምን
የሆነ time አለ። በቃ የሆነ time ላይ ውስጥ ራሱ ready ይሆናል፣ ለትዳር ራሱ ready ይሆናል።
የምታምኚበት ደረጃ
የሆነ የምታምንበት ደርሰ የኔ ነው እስከ ማለት ድረስ የምትደርስበት time ይደርሳል። ግን አንድ አመት 5 ወርማ እንዴ ልጅ እኮ ሊሄድ ይችላል፣ የትም ሊሄድ ይችላል። ሌላ ጓደኛ ልትኖሩ ይችላለች፣ ex friend ኦች ምናምን ብቻ የሆነ process ሊኖሩት ይችላል። በስተጀርባ ገባ hide ያደረጋት ነገር ይኖራል፣ ያልነገራት ሚስጥሮች ይኖራሉ። ግን በጣም close ስትሆን ከአመት ስታልፍ 2 አመት 3 አመት ሲል ግን ያ ሰው ምንድነው family እየሆነ ነው የሚመጣው። ቤተሰቦቼ እኔ እንደዚህ ብያለሁ። ላለማመን ይመስላል።
No, ላለማመን ሳይሆን ዞሮ እኔ ጋም ያለው የራሴ እውነታና ምልከታዎች አሉ። እሷም የራሷን ያቀረበችው፣ እኔም ያን ያህል በቂ ማለት ከበቂ በላይ ነው ብዬ የማምን ሰው ነኝ። የእናንተን ሀሳብ እንፈልጋለን። ለምሳሌ ሁላችሁም በየግላችሁ ስላለ ይህ ጥያቄ ስላለ ውስጣችሁ በየግላችሁ ሁላችሁ ይህን ጥያቄ እስኪ comment section ላይ ጻፉልን።
አዎ፣ ምክንያቱም አንዳንዴ ምን ይሄን ያክል ጊዜ መቆየት የለባችሁ ምናምን ይሉናል። ለዛ ነው የእኛም brief ያደረኩላችሁ የትምህርትና ለስራም የተወሰደብን time ስለነበር እንጂ እስከ 8 ዓመት መቆየት አንፈልግም ነበረ። እና እንግዲህ ይሄ ወደ እናንተ እናቅርበውና እናንተ ምን ይመስላችኋል? በምንድን ነው የምትመለከቱት? ወይ በእኔ ነው ወይ በወንድየው ነው?
ያው በእኔ ነው፣ majority ው በእኔ ነው።
ምንም ጥያቄ የለም፣ በእኔ ነው።
ስለዚህ ማርዘሙ ትርፍ አይደለም። 3 ከ3 ዓመት በላይ፣ ከ5 ዓመት በላይ ተጠናንተው 10 ዓመት ተጠናንቶ ሰው ተጋብቶ ከተጋባ በኋላ by the way ርዕሱን እንዳይሰፋብን ብዬ ነው። ከተጋባ በኋላ ራሱ የሆነ ሰው የሆነ ባህሪ ይጀምራል። ብዙ ዓመት ተጋብቶ ራሱ ሰው መደበቅ ከፈለገ
አይ እሱ አልኩህ እኮ ማንም ሰው አይደለም 5 10 መደበቅ ከፈለገ ይደብቃል።
ጊዜ ማጥፋት
ምክንያቱም የሰው ልጅ አንብቦ አያልቅም።
ጊዜ ማጥፋት የለብንም ብዬ አምናለሁ በእኔ። እሷ ደግሞ ትንሽ ጊዜ ወስደን ለወደፊቱ በደንብ ለመኖር አሁን ትንሽ ጊዜ እንውሰድ ትላለች። እኔ ደግሞ ጊዜ መውሰድ አይጠበቅብንም ብዬ ነው የማምነው።
በእንደዚህ ተከራክረናል። ስለዚህ ይሄ የእናንተ ምላሽ ይሆናል። የእናንተ በ comment መልሳችሁ ብታሳውቅ ደስ ይለናል።
እንወዳችኋለን። Like share ነው።
Like እና share subscribe እንዳትረሱ።
እንዳትረሱ። ቤተሰባችን ሆኑ። ቻው ቤተሰብ፣ እንወዳችኋለን። እስክንገናኝ በቀጣይ ቪዲዮ።
ቸሩ ሰንብቱ።